العالمين والصلاة والسلام على رسول الله صلى الله عليه وسلم። ያው ነገሩንም አጭር ለማድረግ ሂደቱ በእርሶም ደረጃ ይሁን እዚህ ባሉት በሰላም ሚኒስቴር፣ ከዚህም ባሻገር ደግሞ እርስዎ ኃላፊነት የሰጧቸው ክቡር አቶ ታገሰ ጫፎ የፌዴሬሽን ምክር ቤት በነበሩበት ሰዓት የፓርላማ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ እንዲሁም ደግሞ ክቡር አቶ አደም ፋራህ ለአንድ አመት ተኩል ጉዳዩን በደንብ ያውቁታል። ስለዚህ በዋናነት ትኩረት መደረግ ያለበት ተቋማዊ አሰራርና አንድ አዋጅ ወጥቷል። እርስዎ በመሩት መንግስቱ ውስጥ በነበሩበት ሰዓት አልሐምዱሊላህ ረብል ዓለሚን ይሄ የዘመናት የሙስሊሙ ማህበረሰብ ጥያቄ ምላሽ ያገኘበት ተጨባጭ ሁኔታ ነው። ያንን የሙስሊሙን ማህበረሰብ ለመምራት የወጣውን አዋጅ ተግባራዊ ከማድረግና አንድ ተቋም ከመመስረት አንጻር በሚያዝያ 23 2011 የተቋቋመ ኮሚቴ አለ። ይህ ኮሚቴ 26 ዑለሞችና ሰባት የቦርድ አባላትን የያዘ ኮሚቴ ነው። በተለያዩ ሂደቶች አልፏል። እዛ ላይ ከተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ጨምሮ ሁሉም አባላት ፈርመውበታል። ስለዚህ እንደ አባትም እንደ ዓሊምም እንደ ምሁራንም እዛ ላይ የፈረሙ ሰዎች ያንን ተግባራዊ የማድረግ ግዴታ አለባቸው። ማንኛውም ነገር መመለስ ያለበት ወደ ሕግ፣ ወደ ደንብ፣ ወደ ውይይትና ወደ ሹራ ስለሆነ፣ ከዚህ ባሻገር ደግሞ ወደ ዱባይ በተሄደበት ሰዓት ታህሳስ ላይ 2012 ለመጀመሪያ ጊዜ በተደረገ ጠቅላላ ጉባኤ 26 ሲደመር ሰባቱ የሸራተኑ 33ቱ በተገኙበት ሙፍቲን ጨምሮ 33ቱም የፈረሙበት ሰነድ አለ። ያ ሰነድ ጠቅላላ ጉባኤ ማለት ምን ማለት ነው የሚለውን በትክክል አስቀምጧል። ስለዚህ ከግማሽ ሚሊየን በላይ የኢትዮጵያ ሕዝብን የሚመራ፣ impact ኡ ደግሞ በ110 ሚሊየን ሕዝብ ላይ ያለ፣ ከዛ ባሻገር ደግሞ ምስራቅ አፍሪካንና በዓለም ላይ ተጽዕኖ የሚፈጥር ተቋምን እየመሩ ያሉ እና በተለያዩ አጋጣሚዎች ጉባኤዎች እያደረጉ ሹራ አድርገው የሚፈርሙበትን ነገር የመተግበር ግዴታ አለባቸው። እያየን ያለነው ግን የሸራተን ጉባኤ የተፈረመበት ተጥሷል። ከዚህ ባሻገር ደግሞ እነዚህ ትልልቅ የሀገር መሪዎች የፌዴሬሽን ምክር ቤትና የፓርላማ አፈ ጉባኤ እንዲሁም ደግሞ የኮሚኒኬሽን ሚኒስቴሮች ለአንድ ዓመት ተኩል ያህል ሲከታተሉት ቆይተው በመጨረሻ ስምምነት ተደርጎበት በስምምነት ሂደት ውስጥ ከታለፈ በኋላም ደግሞ የተጣሰ ጉዳይ አለ። እነዚህ ነገሮች በዝርዝር የሰላም ሚኒስቴርን ክብርት ወይዘሮ ሙፈሪሃት በሚመሩበት ጊዜም ከዚያም በኋላ ባለው ሂደት በደንብ ይታወቃልና አሁን የሚያስፈልገው ነገር ምንድነው? ተቋማዊ አሰራርና ህጋዊ ሂደት የተሄደበት ነገር ተግባራዊ መሆን አለበት። ከዛ ያፈነገጠ አካል ደግሞ ሀገሪቷ በራሷ ብቻ ሳይሆን ውስጧ ያለው አዎንታዊም ይሁን አሉታዊ ጉዳዮች በጂኦፖለቲካ ዙሪያ ያለው በ geographical እንትን ውስጥ ማዕቀፍ ውስጥ የሚፈጥረው ችግር እንዳለ ስለሚታወቅ ህግና ህግ፣ መመሪያና መመሪያ በጣታቸው የፈረሙበትን ነገር የመፈጸምና ያንን የማስተግበር ግዴታ መንግስትም ደግሞ ይሄንን ስለሚያውቅ በዛ መሄድ ይኖርበታል። ከዚህ ባሻገር መጨረሻ ላይ ባለፈው መንግስት በ3 ዓመታት የሪፎርም ሂደት ውስጥ የሰራቸውን ስራዎች ዞረን ተመልክተናል። በዚያ ሂደት ውስጥ ሀገርን ሊያኮራ የሚችል፣ አንገትን ቀና ሊያደርግ የሚችል በአጭር ጊዜ ውስጥ የተሰሩ ታላላቅ የሆኑ ጉዳዮችን አይተናል። እኛ ግን በተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ፕሬዝዳንትነት ለ6 ወር የተሰጠው የመጅሊስ ሂደት 3 ዓመት ቆይቶ የሙስሊሙን አንድነት አላስጠበቀም። የተፈረሙበት ሰነዶችን ደግሞ ተግባራዊ እንዲሆኑ አላደረገም። ይህንን ቅድም የጠቀስኳቸው የመንግስት ኃላፊዎች አይተውታል፣ በግላቸውም ተገርመዋል፣ ደንግጠዋል ያለውን ሁኔታ። እስካሁን ግን ህግና ህግን ተግባራዊ ለማድረግ አልቻሉም። ስለዚህ መንግስትም እንደ መንግስት ፓርላማ ራሱ የሚያወጣውን ህግ ፓርላማ ሊያስፈጽም አይችልም።
ፓርላማ ወደ መሬት ሊያወርደው አይችልም። አስፈጻሚ አካል አለ። ፓርላማ ህግ ያወጣል። ህግ የሚተረጉምና ህግ የሚያስፈጽም አካል አለ። ከዚህ ከመጅሊሱ ጋር በተያያዘ ህግና ህግን ተከትሎ፣ ተቋማዊ አሰራርን ተከትሎ የሄደው የትኛው ሂደት ነው የሚለው በደንብ መታየት አለበት። ከዚህ አንጻር ሲታይ እዚህ ያለነው ሁለት ወገኖች አይደለንም። አንዱ ወገን ህግና ስርዓትን፣ ደንብን ተከትሎ፣ መመሪያን ተከትሎ የሄደ፣ ሁለቱንም የያዘ፣ አሁን ሁለት ወገን ተብሎ የሚጠቀሰው ሶፊ ሰለፊ የሚባለው በአንድ ወገን የመጣ ነው። ሶፊይም ሰለፊይም አንድ ላይ ሆነን በህግና በደንብ የሄድን ነው። በመጨረሻ ለማሳጠር ያህል እርሶ ጋር እዚህ በተቀመጥንበት እርሶ ያስቀመጡት አንድ ነገር አለ። ያም ምንድን ነው? ጉዳዩ የእናንተ ነው። መንግስት ጣልቃ አይገባበትም። ይህንን ጉዳይ ቁጭ ብላችሁ አውርታችሁ ከተስማማችሁ በ consensus እገሌ መሪያችን ነው ብላችሁ ስጡ። ካልተስማማችሁ ደግሞ በድምፅ ብልጫ እገሌ መሪያችን ነው ብላችሁ ስጡን። ያ መሪ ተቀዳሚ ሙፍቲ ኢድሪስ፣ ሸህ ዑመር ኢድሪስ ሊሆኑ ይችላሉ። ያ መሪ ቃል በቃል ነው የምጠቅሰው እርሱ ያሉትን፣ ሸህ ጣሃ ሊሆኑ ይችላሉ። ያ መሪ ጫላ ሊሆን ይችላል። እናንተ ብቻ በ consensus ወይንም ደግሞ በድምፅ ብልጫ ህግና ስርዓቱን ጠብቃችሁ ስጡን ብላችኋል። እኛ በዛ ደረጃ ተሰብስበን ህግና ስርዓቱን ጠብቀን የሰላም ሚኒስቴር እየታዘበ ጫላን መርጠናል። ስለዚህ ያ የመረጥነውን አካል መጅሊሱን እንዲረከብ ይደረግልን። በ3 ዓመት ሂደት ውስጥ ደግሞ መጅሊሱን ያከሸፈ አካል አለ። ግልጽ በግልጽ ስለምንነጋገር ያንን አካልም ደግሞ ይነሳልን አንፈልገውም አይደለም የተባለው። በ3 ዓመት ሂደት ውስጥ አስፈላጊ የሆነ የህዝበ ሙስሊሙን ከፍታ የሚመጥን ውጤት ስላላስገኛችሁ የሚመጥናችሁ ቦታ የፈትዋ ስለሆነ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ፣ ዶክተር ጄላን፣ ሼህ መኑል ከሪም እንዲሁም ደግሞ ዶክተር ሼህ መሐመድ ሐሚዲን በፈትዋ ተመድባችኋል። ይሄም ዘርፍ ከፍተኛ የሆነ ፍላጎት የሚያስፈልገው ስለሆነ እዚህ ጋር ስሩ ተብሏል። አይ አንለቅም የሚባል ነገር ተገቢ አይደለም። ይህ ህግና ስርዓት ያለበት ሀገር ነው። ስለዚህ መንግስት የሚጠበቅበትና እስካሁን ያላደረገው፣ ምናልባት ይሄን ያላደረገበት ምክንያት እኛ ተስማምተን የመንግስት አስፈጻሚነት ሳያስፈልግ ተፈጻሚ ይሆናል ብሎ ሊሆን ይችላል። አሁን ግን ያ ስላልሆነ ህግ፣ ደንብ፣ ስርዓት ከሙፍቲ ጀምሮ እያንዳንዱ ሰዎች የፈረሙበት ነገር ተግባራዊ እንዲሆን ማድረግና ሀገራችንን ከመቀመቅ ማውጣት፣ በተለይ ደግሞ ይሄ ነገር እየፈረሰ መሄዱ የልብ ልብ የሰጣቸው አካላት በቴሌቪዥን ጭምር እየወጡ ደም ይፋሰሳል ተብሎ ተነግሯል። በቴሌቪዥንም ተወጥቶ ሙስሊም ክርስቲያኑ ተነስ ተብሏል። በዚህ ደረጃ አሁን እየታዩ ያሉ ነገሮች ስላሉ ህግና ደንብን ማስከበር፣ በዛ ደረጃ የሙስሊሙ ጉዳይ መፍታት ወደ መስመር እንድንገባ ያደርጋልና ከህመም የበለጠ አገግመን ለእኛም ለሌሎችም የምንተርፍ ሰዎች አላህ ያድርገን። አመሰግናለሁ።
ውለታሽ ብዙ ነው የዘጠኝ ወር ቤቴ፣ ውለታሽ ብዙ ነው የዘጠኝ